አርማጌዶን። የመከራው ጊዜ ደርሷል። የክርስቲያኖች ኑሮም
በአሳር፣
በመከራ፣
በስቃይ
የተሞላ ሆኗል።
እናስ ክርስትና መች እንዲህ በተድላና ባሸሸ ገዳም የተመሰረተች ሆነች?
የሞት ዜና ተበራክቷል።
ገደሉት። ማንን ነው ልጄ? ገደሉት። ማንን ነው ልጄ? እባክህ ንገረኝ። አንገቱን በሰይፍ ቀሉት።
ይኸው ሂሩቴን አርደው አቃጠሉብኝ። የአሕዛብ መፈንጫ ሆነችብኝ።
ሕዝበ ክርስቲያኑም ተከፋፈለ። የተወሰነውም
የአሕዛብን ሰይፍ እየፈራ እጁን ከፍ አድርጎ ለወታደሮቹ ይማረክ ጣዖትን ያመልክ ጀመር።
ሌሎቹ ደግሞ
ይህን ተሐድሶ የተሰኘ የእምነት ድርጅት የክፋት ሰራዊት ተከትለው ኮበለሉ።
አብዛኛው ሕዝብ ግን
እንደ አክርማ ተሰነጠቀ፣ እንደ ሰም ቀለጠ።
ይህ መከፋፈል ቤተ መንግሥትም ድረስ ዘልቋል።
ግደል ከተባልክ ትገላለህ፣ አድን ከተባልክ ታድናለህ። ያንተ ስራ የሚሆነው የተባልከው መፈጸም ብቻ ነው።
አልፈጽምም።
በቤተ መቅደስ
ይኸውላችሁ፣ እንዲያውም ከዚህ በኋላ በክርስቲያኖች ላይ የምታደርጉትን ግፍ፣ በክርስቲያኖች ላይ የምታደርጉትን እንግልት የማታቆሙ ከሆነ የምንላቀቅ እንዳይመስላችሁ።
ቆይ አንተ የበልጡብህ ክርስቲያኖች ናቸው ወይስ እኛ ነን?
እኔ ስለ ክርስቲያኖች ብቻ አይደለም ጠበቃ የቆምኩት። በቃ ማንኛውም ሰው ሰው በመሆኑ ብቻ ሊከበር ይገባል።
ታዲያ የክርስቲያኖች መጨረሻ ምን ይሆን?
ሞት ከሆነ የምትፈልገው ጥሩ ልምድ አለ፣ እናስወግዳለን።
በቀል።
አዎ፣ ለእነርሱ የሚገባቸው በቀል ነው። እኔም ከጎን ነኝ፣ እንበቀላችኋለን። የጓደኞቼ ደም ብቻ ፈሶ አይቀርም።
ስጋት፣
ይህችን ቤተ ክርስቲያን ማን ሊረከባት ነው? እነዚህንስ ንዋያተ ቅዱሳት ማን ሊጠብቃቸው ነው?
እምነት፣ ተስፋ፣ ፍቅር፣ ጽናት፣ ክህደት፣ እነዚህን ሁሉ በአንድ መድረክ የሚያገኙበት የሰማዕትነት ተጋድሎ ምን ድረስ እንደሆነ በገሃድ የሚያሳይ ድንቅ መንፈሳዊ ተውኔት አርማጌዶን። እርሶም የፊታችን ህዳር 25 አርብ በ10 ሰዓት፣ ህዳር 26 ቅዳሜ በ10 ሰዓት እንዲሁም ህዳር 27 እሁድ ከቀኑ 8 ሰዓት ላይ ቀጠሮውን ከደብረ ሰላም በዓለ እግዚአብሔር ቤተ ክርስቲያን ሰንበት ትምህርት ቤት ጋር በማድረግ ይህንን የተውኔት ድግስ እንዲታደሙ በእግዚአብሔር ስም ተጋብዘዋል። አርማጌዶን የቤተ ክርስቲያናችንን ወቅታዊ ሁኔታ የሚያሳይ መንፈሳዊ ድራማ። የመግቢያ ትኬት ዋጋ 10 ብር ብቻ። አዘጋጅ የደብረ ሰላም በዓለ እግዚአብሔር ቤተ ክርስቲያን ሰንበት ትምህርት ቤት የኪነ ጥበብ ክፍል።